ስሜ ዶክተር ብሩክ አለማየሁ እባላለሁ። የውስጥ ደዌ ስፔሻሊስት ነኝ በላንሴት ሆስፒታል። በጥቁር አንበሳ ሆስፒታል አዲስ አበባ ዩኒቨርሲቲ ውስጥ ደግሞ የስኳርና የ endocrinology ማለትም የሆርሞን ሕክምና sub specialty fellow ነኝ። አሁን ላይ ባለው ጊዜ በተለይ ደግሞ ካሉብን ጫናዎች አንጻር፣ ካሉብን burden ኦች አንጻር ያሉት ብዙዎቹ የምንጋፈጣቸው በሽታዎች metabolic የሆኑት ከአኗኗር ዘይቤያችን መቃወስ፣ ከእንቅስቃሴ ማነስ፣ ከአመጋገብ መቀየር የመጡ ስለሆኑ እንቅስቃሴን በጣም በጣም ማበረታታት የሚያስፈልግበት ጊዜ ነው። ሰዎች በራሳቸውም በቤታቸውም በጂምናዚየሞችም ቢሆን እንቅስቃሴ እንዲያደርጉ በጣም የምናበረታታበት ጊዜ ነው። So ካለው የጊዜ ውስንነት አንጻር ሰዎች ይሆነኛል ባሉት ሰዓት ላይ exercise እንዲያደርጉ እናበረታታለን። በአሜሪካ ውስጥ አንድ የዚህ የ nutrition survey society እና አንድ ደግሞ CDC የሚባል Center for Disease Control ከ2003 ከ2006 ለ4 ዓመታት ያደረጉት አንድ ጥናት ነበረ። ስፖርት የሚሰራበት timing እና ሰውነታችን ክብደት የመቀነስ፣ ይሄ body mass index የምንለው ወይ ደግሞ የክብደት ቁመት ምጣኔ እና waist circumference፣ ይሄ ሆድ ላይ ያለ ጮማ ምን ያህል ይቀንሳል የሚለውን ነው ያነጻጸሩት። እና በጣም በሚገርም ሁኔታ ሶስት group ኦችን ነው፣ ጠዋት የሚሰሩ፣ ቀን የሚሰሩና ማታ ላይ የሚሰሩ ሰዎችን ነው። So ሁሉም ጠቀሜታ አግኝተዋል። ጠዋትም ቀንም ማታም የሰሩ ጠቀሜታ አግኝተዋል። ነገር ግን በሚገርም ሁኔታ ጠዋት ላይ ስፖርት የሰሩት ከሌሎቹ የተሻለ ከፍተኛ የሆነ የክብደት መቀነስ፣ የ waist circumference፣ ሆድ ላይ ቦርጭ የምንለው ወይ ደግሞ ሆድ ውስጥ ያለው ቅባት የመቀነስ ነገር አሳይተዋል። ስለዚህ በተለይ ጠዋት ላይ ሰውነታችን ውስጥም ያሉ አንዳንድ normal የሆኑ የተፈጥሮ የሆርሞን change ኦች አሉ። Cortisol የሚባል ሆርሞን ይጨምራል። ወንዶች ላይ ቴስቶስትሮን የሚባለው ሆርሞን ጠዋት ላይ በጣም peak ያደርጋል። So ከ exercise ጋር በጣም ጥሩ የሚያስኬድ ነገር አላቸው ቅባትን ለማቃጠል። ማታ መስራት የተወሰነ ጡንቻን ለመገንባት advantage አለው የሚል theory አለ በሀሳብ ደረጃ። ነገር ግን በተለይ ክብደትን ለመቀነስ ለሚፈልጉ፣ ያልተመጣጠነ ውፍረት ላላቸው ሰዎች ምረጡ ቢባሉና አማራጭ ቢኖራቸው፣ ጠዋትም ማታም ቀንም የመስራት አማራጭ ቢኖራቸው ጠዋት መስራት ጠቀሜታ እንዳለው ጥናቶች አሉ። ሆኖም ግን ጠዋት ካልሰራችሁ ክብደታችሁ አይቀንስም ማለት አይደለም። በፈለጉት ሰዓት፣ በተመቻቸው ሰዓት ስፖርትን መስራቱ አስፈላጊ ነው። አማራጩ ካለ ግን ጠዋት ላይ መስራት ጠቀሜታዎች አሉት። So አጠቃላይ ስፖርት መስራትን ነው ማበረታታት የምንፈልገው። ጠዋት መስራት ግን at least ጥናቶች ይህን ያሳያሉ። Exercise ለአጠቃላይ ለ mood ኣችን፣ ቅድም እንዳልነው mood ኣችንን በጣም ይቀይረዋል። ተነሳሽነት ይኖራል። በሳይንሱ ምን ይባላል? ጠዋት ላይ exercise ማድረግ ወደ አንጎል የሚሄደውን የደም ፍሰት ይጨምራል ይላል። እዚህ አንጎላችን በጊዜ ከሌላው ሰው በተለየ በጊዜ ይነቃል። ስለዚህ ሌላው ሰው ገና በሚነሳበት ሰዓት እኛ almost በጣም የተሟሟቀ፣ የነቃ፣ በጣም active፣ ለስራ የተዘጋጀ፣ assignment ኦችን ለመውሰድ፣ ትናንትና በጣም የሚከብዱን ነገሮች ዛሬ ለመጋፈጥ የሚያስችል አይነት ስነ ልቦና ሁኔታ ላይም ሆነን ነው የምንገኘው እና ያ ደግሞ ለቀኑ ስኬታማነት ምንም ጥያቄ የለውም ከፍተኛ ጠቀሜታ አለው።